እንደምን ቆያችሁ ውድ ተመልካቾቻችን፣ ይህ የኖህ መርከብ የወላጆች ፕሮግራም ነው። የዚህ ፕሮግራም ዓላማ ኖህ እግዚአብሔርን በመታዘዝ ቤተሰቦቹን ከጥፋት እንዳዳነ ሁሉ ዛሬም አንድ ክርስቲያን እንደ ክርስቲያን የእግዚአብሔርን ቃል መርህ በማድረግ ለልጆቹም ሆነ ለትውልዱ የመትረፍ ምክንያት የሚሆንበትን ሀሳቦችን፣ መፍትሄዎችን ከእግዚአብሔር ቃል አንጻር የምንወያይበት የምንነጋገርበት ፕሮግራም ነው። የዛሬውን ፕሮግራም ከአንድ እንግዳችን ጋራ የሚኖረን ቆይታ ይኖራል። እኔ ትዝታ በላቸው እባላለሁ። እንኳን ደህና መጣሽ እንግዳችን። እንግዳችን ራሷን በማስተዋወቅ የትምህርት ዝግጅቷን እንዲሁም የአገልግሎት ሁኔታውን ትነግረናለች።
እሺ፣ በጣም አመሰግናለሁ ለዚህ ፕሮግራም እንግዳ አድርጋችሁ ስለጋበዛችሁኝ እግዚአብሔር ይባርካችሁ ማለት ፈልጋለሁ። ከእናንተ ጋር እንግዲህ በዚህ ርዕስ ጉዳይ በክርስቲያናዊ ወላጃዊነት ወይም መጽሐፍ ቅዱሳዊ ወላጃዊነት በሚለው ዙሪያ ውይይት ለማድረግ እግዚአብሔር ይህንን እድል ስለሰጠኝም እግዚአብሔርን እጅግ አድርጌ አመሰግናለሁ። ስሜ ሂሩት እባላለሁኝ። አብዛኛውን ጊዜ church አካባቢ የሚታወቀው ሰላማዊት በሚለው ስሜ ነው። እንዲሁም በቤተሰብ አካባቢም ሰላማዊት ነው የምባለው፣ ግን official ስሜ ሂሩት ይባላል። ባለትዳርና የሶስት ከማህፀን የወለድናቸው ልጆች ወላጆች ነን። እንዲሁም ሶስት ያሳደግናቸው ያስተማርናቸው ልጆች ወላጆች ነን። የትምህርት ዝግጅቴን በተመለከተ በ holistic child development የ masters degree አለኝ። እንዲሁም ደግሞ በ Christian counseling ሌላ masters degree አለኝ። ባጭሩ ይሄን ይመስላል።
እግዚአብሔር ይባርክሽ ሂሩቴ፣ ጥሪያችንን አክብረሽ ወደ ፕሮግራማችን ስለመጣሽ ጌታ ይባርክሽ። ዛሬ የሚኖረን ፕሮግራም ቅድም እንዳስተዋወቅኩት ስለ መጽሐፍ ቅዱሳዊ ወላጅነት ወይም ደግሞ ወላጅነትን ከመጽሐፍ ቅዱስ አንጻር የምንመለከትበት ጊዜ ይሆናል። አንዳንድ ጥያቄዎችን እየጠየኩሽ እየተወያየን ፕሮግራማችንን በዚህ እንቀጥላለን። የመጀመሪያው ጥያቄ የሚሆነው መጽሐፍ ቅዱስ ስለ ወላጃዊነት ምን ይላል? እስቲ ከመጽሐፍ ቅዱስ አንጻር ክርስቲያናዊ ወላጅነትስ ወይም ደግሞ ክርስቲያናዊ ወላጃዊነት ምን ማለት ነው የሚለውን ትርጉምና ማብራሪያ እንድትሰጪን ጠይቅሻለሁ።
እሺ፣ ጥሩ ጥያቄ ነው። በጣም አመሰግናለሁ። ክርስቲያናዊ ወላጃዊነት ብዙ ጊዜ በእንግሊዝኛው ምን እንለዋለን? Biblical parenting ወይም ደግሞ Christian parenting ወይም ደግሞ empowered parenting ም ይባላል። ክርስቲያናዊ ወላጃዊነትን በተመለከተ መጽሐፍ ቅዱስ በቀጥታ ያንን topic ጠቅሶ ክርስቲያናዊ ወላጃዊነት ማለት እንደዚህ እንደዚህ ነው ወይም ደግሞ ወላጆች ልጆችን እንዴት ማሳደግ እንዳለባቸው topically በመጽሐፍ ቅዱስ ውስጥ የተጠቀሰ ቦታ የለም። ነገር ግን ከብሉይ ኪዳንም ሆነ በአዲስ ኪዳን ውስጥ ወላጆች ከልጆች ጋር ያላቸውን ግንኙነት የሚያመላክቱ መርሆች አሉ ወይም መርሆች፣ አስተምሮዎች አሉ። ለምሳሌ መዝሙረ ዳዊት ምዕራፍ 127 ላይ ልጆች የእግዚአብሔር ስጦታ ናቸው፣ የሆድም ፍሬ የእርሱ ዋጋ ነው ይላል። ይህንን ቃል ስናይ መዝሙረ ዳዊት 127 ቁጥር 3 ላይ ልጆች የእግዚአብሔር ስጦታ ናቸው ሲል ሰጪ አለ ማለት ነው። ሰጪ አለ፣ ባለቤት አለ። ያንን ስጦታ የሰጠ ባለቤትና ሰጪ አለ ማለት ነው። ስጦታዎች ናቸው ሲል ደግሞ የተሰጠው አካል አለ ማለት ነው። ስለዚህ ልጆች ለወላጆች በአደራ ከእግዚአብሔር የተሰጡ ስጦታዎች ናቸው ማለት ነው። እዚህ ጥቅስ ውስጥ እንደምናየው ሶስት ነገሮች አሉ። ልጆች አሉ፣ እግዚአብሔር አለ፣ ባላደራ አለ። ስለዚህ ክርስቲያናዊ ወላጃዊነት center ያደረገው ወይም ደግሞ ማዕከል ያደረገው እግዚአብሔርን ነው። ስለዚህ እኛ ከእግዚአብሔር የተቀበልነው ነው እንጂ ልጆችን እኛ የፈጠርናቸው አይደሉም። የእግዚአብሔር ፍጥረቶች፣ እግዚአብሔር ግሩምና ድንቅ አድርጎ የፈጠራቸው ለእኛ ደግሞ በስጦታ፣ ስጦታ ሲባል እንደው መጽሐፍ ቅዱስ ምን ይላል? Children are the heritage of God ይላል። Heritage ማለት እንደ ቅርስ የሚታይ፣ እንደ ውርስ የሚታይ እጅግ የከበረ ነገር ነው። ስለዚህ እኛ አንድ እጅግ የከበረ ነገር ቢኖረን፣ እንቁ ቢኖረን፣ ወርቅ ቢኖረን፣ ሌላም ነገር ቢኖረን፣ አልማዝ ቢኖረን እንዴት ባለ ሁኔታ ተጠንቅቀን እንደምንይዘው እናውቃለን። ልጆች ደግሞ በዛ ልክ ነው የሚያያቸው፣ ማለት ዋጋቸው ትልቅ መሆኑን፣ በጣም important መሆናቸውን፣ በጣም በእግዚአብሔር እይታ አስፈላጊዎች፣ እግዚአብሔር ዋጋ የሰጣቸው መሆናቸውን እናያለን። ስለዚህ ከዚህ ጥቅስ እንደምናየው ክርስቲያናዊ ወላጃዊነት የሚለውን ነገር ስናስብ ትልቁ የምናስበው እግዚአብሔርን ነው ማለት ነው። ሰጪውን እናስባለን። እኛ ደግሞ በባላደራነት መንፈስ ልጆችን የምናሳድግበት፣ ልጆችን የምንወልድበት፣ ልጆችን የምንጠብቅበት፣ እንዳልኩት እንግዲህ ለዛ ለቁሳዊ ለሆነ ነገር እንኳን ምን ያህል እንክብካቤና ጥበቃ እንደምናደርግለት እናውቃለን። እና ይሄ ደግሞ እግዚአብሔር የሰጠን ስጦታ፣ ልጆች ብዙ ጊዜ እንደ ችግኝ ናቸው ይባላል እና እንደዛ አድርገን እንኳን ልጆችን ብናያቸው ልዩ እንክብካቤ፣ ልዩ ጥበቃ የሚያስፈልጋቸው መሆናቸውን እናያለን። እና እንግዲህ እነዚህ ስጦታዎች አደራዎች ናቸው እንዳልኩት። ስለዚህ እነሱን ደግሞ በምን መንገድ ነው የምናሳድጋቸው? በእግዚአብሔር ቃል። ክርስቲያናዊ ወላጃዊነት የሚመራበት መርሆ አለው። በመጀመሪያ ደረጃ ክርስቲያን ማለት ራሱ የክርስቶስ ተከታይ ማለት ነው፣ አይደለም? ስለዚህ የክርስቶስን መንገድ የሚከተል ማለት ነው ክርስቲያን ራሱ ማለት ነው። ስለዚህ ክርስቲያናዊ ወላጃዊነት ደግሞ ይህንን የክርስቶስን ምሳሌነት በመከተል፣ ክርስቶስ ኢየሱስ በምድር ሲኖር የሄደበትን መንገድ፣ የሄደበትን track በመከተል ልጆቻችንን የምናሳድግበት መንገድ ነው። ጌታ ኢየሱስ ክርስቶስ ሲናገር ምን አለ? እኔ መምህር እና አገልጋይ ጌታ ትሉኛላችሁ፣ መምህርና ጌታ ትሉኛላችሁ፣ እንደዚሁም ነኝ፣ እንደዚሁም ነኝ አለ። ነገር ግን በመካከላችሁ እኔ እንደሚያስተምረው አይደለም ወይም እንደ ጌታ አይደለም፣ እንደ አገልጋይ ነኝ ብሎ ዝቅ ብሎ እንዴት እግራቸውን እንዳጠበ እናያለን። እና በክርስቲያናዊ ወላጃዊነት ውስጥ እንግዲህ ይህንን ክርስቶስ ጥሎልን የሄደውን ምሳሌነት የምንከተልበት የወላጃዊነት ዘይቤ ወይም የአስተዳደግ አይነት ነው ብዬ መግለጽ እችላለሁ።
እሺ፣ በጣም ጥሩ። ስለዚህ ክርስቲያናዊ ወላጅነት የሚለው ሀሳብ መጽሐፍ ቅዱስን መርህ ያደረገ፣ እግዚአብሔርን ማዕከል ያደረገ ወላጅነት ወይም ደግሞ ልጆችን የማሳደግ ሂደት ነው በሚለው ማብራሪያሽን በዛ ወስደዋለሁ። ጌታ ይባርክሽ ስለሰጠሽኝ ማብራሪያ። ቀጥሎ የሚኖረኝ ጥያቄ ምንድን ነው? መጽሐፍ ቅዱስ ስለ ወላጅነት ምን ምን ብሎ ይናገራል? ወይም ደግሞ ለወላጅነት የሚሆኑ መመሪያዎችን ምን ምን ናቸው ብሎ ይጠቅሳል? እስቲ ስለነሱ ብታካፍዪ።
እሺ ትዙዬ፣ በጣም ጥሩ ጥያቄ ነው። አመሰግናለሁ። እንግዲህ መጽሐፍ ቅዱስ የሚጠቅሳቸውን ነገሮች ከማየታችን በፊት የእግዚአብሔርን አባታዊነት ብናይ፣ ምክንያቱም መጽሐፍ ቅዱስ ውስጥ በትክክል እግዚአብሔር ወላጅ ተብሎ የተጠቀሰበት ቦታ ባይኖርም ግን ከፍጥረቱ ጋር ያለው ግንኙነት፣ በተለይም ልጆቹ ከሆኑት ጋራ ያለውን ግንኙነት የሚናገሩ፣ የሚያሳዩ ብዙ ስፍራዎች አሉ፣ ከብሉይ ኪዳንም ከአዲስ ኪዳንም ማለት ነው። ብሉይ ኪዳንን ያየን እንደሆነ እግዚአብሔር አዳምና ሔዋንን እዛ ጋር ከፈጠራቸው በኋላ በግልጽ አመራሩን እናያለን። ሲመራቸው ደግሞ በምን መንገድ እንደመራቸው እናያለን። Unconditional በሆነ love ወይም ምክንያታዊ ባልሆነ ፍቅር እዛ ጋር የተገለጠበትን አገላለጥ እናውቃለን። ግን ምክንያታዊ ያልሆነ ፍቅር ስንል ደግሞ ስርዓት የለቀቀ ወይም ደግሞ ገደቡን የጣሰ እንዳልሆነ ደግሞ መጽሐፍ ቅዱስ ይነግረናል። በአዲስ ኪዳን ጌታ ኢየሱስ ደቀ መዛሙርቱ ጸሎት አስተምረን ብለው ባሉት ጊዜ ስትጸልዩ እንደዚህ ብላችሁ ጸልዩ፣ በሰማያት የምትኖር አባታችን ሆይ እያለ address የሚያደርገው እግዚአብሔርን አባት ብሎ ነው። እዛ ጋር አባት ብሎ ነው ያስቀመጠው ማለት ነው። አባት ደግሞ ልጆች አሉት ማለት ነው። ስለዚህ እኛ የእግዚአብሔር ልጆች ነን። እኛ ክርስቲያኖች ዮሐንስ ወንጌል ምዕራፍ 1:12 ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላልና እና የእግዚአብሔር ልጅነት ስልጣን ያለንን አንድ ክርስቲያን ደግሞ ወላጅ ሲሆን እዛ ጋር እንዳልኩት አዳምና ሔዋንን ባረካቸው። በመጀመሪያ በበረከት ነው የባረካቸው አይደለም? ብዙ ተባዙ፣ ምድርንም ሙሏት ግዟትም።
ብሎና እግዚአብሔር በአባትነቱ የበረከት አባት የበረከት አምላክ ነው እና ልጆቹን ፍጥረቱን ሲባርክ እናያለን። አዳምና ሔዋንን ብዙ ተባዙ ብሎ impart ሲያደርጋቸው ወይም ደግሞ ኃይል ሲሰጣቸው፣ ስልጣን ሲሰጣቸው ብዙ ተባዙ ከዛ ምድርንም ሙሏት ግዟትም ብሎ ስልጣንን ሰጥቷቸዋል ማለት ነው። ስለዚህ በዚህ የወላጃዊነት በክርስቲያን ወላጃዊነት ውስጥ የአባትነት ስልጣን አለ፣ የእናትነት ስልጣን አለ። ስለዚህ እኛ ወላጅ የሆንነው ደግሞ እንግዲህ ከማህፀን ለወለድናቸው ልጆች ወላጆች ነን። እንዲሁም ደግሞ ከልባችን ለወለድናቸው ልጆች ወላጆች ነን። እንዲሁም ሐዋርያው ጳውሎስ እንደሚለው ደግሞ መንፈሳዊ አባት መሆኑን እሱ የተለያየ ስፍራ ላይ የገለጸበት መንገድ ስላለ መንፈሳዊ አባቶችም እናቶችም ነን ማለት ነው። ስለዚህ እግዚአብሔር ይህንን ስልጣን ሰጥቶናል ማለት ነው። እንደ መጽሐፍ ቅዱስ ካየን እግዚአብሔር ስልጣን ሰጥቶናል። ስልጣን ብቻ ሳይሆን ደግሞ ኃላፊነትም ጭምር ነው የሰጠን። በዚህ ላይ ኃላፊነትም አለበት ስልጣንም አለበት ማለት ነው። ስለዚህ በክርስቲያናዊ ወላጃዊነት ውስጥ ስልጣናችንን ደግሞ እንዴት በአግባብ መጠቀም እንዳለብን መጽሐፍ ቅዱስ የሚነግረን ብዙ ቦታዎች አሉ። ከብሉይ ኪዳንም ለምሳሌ ያህል ዘዳግም ምዕራፍ 6ን ብናወጣ ቃሉን ባነበው ደስ ይለኛል። ከራሴ ብቻ የምናገረው እንዳይመስል ቃሉን ባነበው ደስ ይለኛል። ዘዳግም ምዕራፍ 6 ከቁጥር 3 ጀምሮ ያለውን በጌታ በኢየሱስ ስም አነበዋለሁ። እንደዚህ ይላል። እንግዲህ እስራኤል ሆይ ስማ፣ መልካምም እንዲሆንልህ የአባቶችህም አምላክ እግዚአብሔር እንደተናገረ ወተትና ማር በምታፈሰው ምድር እጅግ እንድትበዛ ታደርግ ዘንድ ጠብቅ። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹምም ነፍስህ፣ በፍጹምም ኃይልህ ውደድ። እኔም ዛሬ አንተን የማዘውን ይህን ቃል በልብህ ያዝ፣ ለልጆችህም አስተምረው። በቤትህም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም ስትነሳም ተጫውተው። በእጅህም ምልክት አድርገህ እሰረው፣ በዓይኖችህም መካከል እንደ ክታብ ይሁንልህ። በቤትህም መቃኖች በደጃፍህም በሮች ላይ ጻፈው ይለናል የእግዚአብሔር ቃል። ስለዚህ ከዚህ ቃል እንደምንረዳው መልካም እንዲሆንልህ እግዚአብሔር በሚሰጥ ምድር ውስጥ ፍሬያማ እንድትሆን ስማ፣ እስራኤል ሆይ ስማ ይላል። እግዚአብሔር አምላክህ አንድ እግዚአብሔር ነው። እርሱንም በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል ውደድ። ይህንም ደግሞ ለልጆችህ ለልጅ ልጆችህ አስተምረው። ስትቀመጥም ስትነሳም ስትተኛም በመንገድም ስትሄድ ከልጆች ጋር ተጫውተው በቤት ደጃፍ መቃኖች ላይ ጻፋቸው እያለ የሚነግረን ነገር አለ ማለት ነው። እዚህ ላይ እንግዲህ በክርስቲያናዊ ወላጃዊነት ሂደት ውስጥ ትልቁ central የሆነው ነገር ወይም ማዕከል የሆነው ነገር እግዚአብሔር ነው ማለት ነው። ስለዚህ የክርስቲያን ቤተሰብ ትልቁ መለያው ክርስቶስን ማዕከል ያደረገ እግዚአብሔርን ማዕከል ያደረገ ቤት ነው። ሁሉም ነገር ትኩረቱ ወደ ማን ነው? ወደ እግዚአብሔር ነው መሆን ያለበት ማለት ነው። ስለዚህ ቅድሚያው እግዚአብሔር የሆነበት ነው የክርስቲያን ወላጃዊነት። ሁል ጊዜ ቅድሚያው እግዚአብሔርን ማምለክ፣ እግዚአብሔርን መውደድ እና ደግሞ ምሳሌነት ያለበት ነው። ምክንያቱም ውደድ ይላል። ከወደድክ በኋላ ይህንንም ለልጆች ለልጅ ልጆች አስተምረው ከዛ በኋላ በተለያየ ስትራቴጂ በመጠቀም ያንን ነገር ለብዙዎች እንዲታይ አድርገው ይላል እና የመጀመሪያውና ዋናው ነገር በምሳሌነት መገለጥ ነው። የክርስቲያን ወላጃዊነት መጽሐፍ ቅዱስ የሚያዘን በመሆን ቃል ብቻ በመናገር ሳይሆን በኑሮም በቃልም የሚገለጥ መሆኑን እናያለን እና እግዚአብሔርን ማዕከል ያደረገ እግዚአብሔርን እኛ በፍጹም ነፍሳችን፣ በፍጹም ኃይላችን፣ በፍጹም ልባችን እናትም ሆነ አባት እግዚአብሔርን በመጀመሪያ መውደድ አለበት። በህይወት ውስጥ ይሄ መታየት አለበት። ማለት በቀን ውሏችን ውስጥ እንኳን ልጆቻችን ያዩናል። አዋዋላችን ምን እንደሆነ፣ ቅድሚያ የሰጠነው ነገር ምን እንደሆነ ያውቃሉ። ጠዋት ነግቶ ማታ እስኪመሽ ድረስ busy ያደረገን ነገር፣ occupied ያደረገን ነገር ምንድን ነው? ጠዋት ስንነሳ በማለዳ እንጸልያለን ወይ? እንደ አንድ ክርስቲያን ቤተሰብ የእግዚአብሔርን ቃል አብረን እናጠናለን ወይ? ከልጆቻችን ጋራስ ይህንን የእግዚአብሔር ቃል ለልጆችም አስተምረው ስለሚል እግዚአብሔርን መውደዳችን በምንድን ነው መገለጫው? ምክንያቱም እኛ ለወደድነው ለዛ ነገር የተሰጠነን ወይም ተገዢዎች ነን ማለት ነው። ስለዚህ አንዳንድ ሰዎች አሉ workaholic የሚባሉ፣ ማለት በቃ ስራ አምላካቸው የሆነባቸው ማለት ይቻላል። ማለት በቃ ህይወታቸው ሁሉ የሚያጠነጥነው ስራ፣ በቃ ስራ ላይ መሸነጋ፣ ጠዋት መሽቶ እስኪነጋ በጣም በስራ የተጠመዱ ናቸው። የክርስቲያን ቤተሰብ ወይም የክርስቲያን ወላጅ ግን ዋናው ስራው ምንድን ነው? በዚህ ጥቅስ መሰረት ዋናው ስራችን እግዚአብሔርን መከተል፣ እግዚአብሔርን በፍጹም ልባችን፣ በፍጹም ነፍሳችን፣ በፍጹም ኃይላችን መውደድና በኑሮ ምሳሌ መሆን፣ ከዛ ደግሞ ያንን ነገር ማስተማር እንዳለብን ይሄ እግዚአብሔር የሰጠን ስልጣን ነው። እኛ በቤት ውስጥ የመጀመሪያ አስተማሪዎች ወላጆች ናቸው። ለልጆች ትምህርት ቤት ከመሄዳቸው በላይ፣ Sunday school ከመሄዳቸው በፊት የመጀመሪያ አስተማሪዎች ወይም ደግሞ የሚቀርጹ፣ መንገድ የሚያሳዩ ወላጆች መሆናቸውን የእግዚአብሔር ቃል ይነግረናል። ስለዚህ የክርስቲያን ወላጃዊነት ትልቅ ኃላፊነትና ደግሞ በእግዚአብሔር የተሰጠ ትልቅ ስልጣንና ጸጋን የተሞላ ወላጃዊነት ነው እና የእግዚአብሔርንም ደግሞ ፍቅር እዛ ዘፍጥረት ላይ ያየነው እግዚአብሔር ገደብ አስቀምጦላቸዋል። በዚህ በኤደን ገነት ከተቀመጠ ሁሉ ትበላላችሁ፣ ነገር ግን ክፉና ደጉን የሚያስታውቀውን በበላችሁ ጊዜ ሞትን ትሞታላችሁ አላቸው። ሁሉን ሰጣቸው። የሰጣቸው ሁሉን ነው፣ ከለከላቸው አንዱን ነው። ግን ስተው በጠፉ ጊዜ ደግሞ ያንን የተከለከሉትን በበሉ ጊዜ እግዚአብሔር ፍጥረቱን መውደድ አላቆምም። አዳምና ሔዋንን መውደዱን አላቆምም እና የሰው ልጅ ኃጢአትን እንጂ የጠላው የሰው ልጅ አይደለም ማለት ነው። ስለዚህ የእግዚአብሔር ፍቅር ዘላለማዊ መሆኑን እናያለን። ምክንያታዊ ያልሆነ መሆኑን እናያለን። ስለዚህ ይህን የጠፋውን ሰው ደግሞ እንዴት እንደሚቤዠ ወይም redeem እንደሚያደርገው ፕላን ሲያደርግ፣ ሲያቅድ ከታች ባሉት ክፍሎች ስንመለከት እናያለን ማለት ነው። ክርስቲያናዊ ወላጃዊነትም እንግዲህ ፍቅር ያለ ገደብ፣ in a sense ምክንያታዊ ያልሆነ ፍቅር፣ ልጆቻችን ቢያጠፉ እንኳን ጥፋታቸውን ነው እንጂ መጥላት ያለብን እነሱን ሳይሆን እነሱን በየዋሃት መንፈስ ማቅናት፣ እነሱን እንደገና በመዋጀት እግዚአብሔር ወዳየላቸው ቦታ ላይ እንዲቀመጡ፣ እግዚአብሔር ወዳየላቸው ስፍራ ላይ እንዲደርሱ በጸሎትም በእግዚአብሔርም ቃል በመምከርም በመገሰጽም የምናሳድግበት እንደሆነ ክፍሉ ይነግረናል። እንዲሁም ደግሞ ከአዲስ ኪዳን ኤፌሶን ምዕራፍ 6 ላይ ልጆች ሆይ በሁሉ ስለ ጌታ ብላችሁ ለወላጆቻችሁ ታዘዙ ይልና ከዛ ወላጆች ሆይ ልጆቻችሁን በጌታ ተግሳጽና ምክር አሳድጓቸው እንጂ አታስቆጧቸው ይላልና ስለዚህ መጽሐፍ ቅዱስ ይነግረናል ማለት ነው። በመጽሐፍ ቅዱስ ውስጥ የተለያየ ስፍራ ላይ እንዴት ልጆቻችንን ማሳደግ እንዳለብን መርሆች፣ መመሪያዎች ተቀምጠዋል ማለት ነው።
እሺ፣ ስለዚህ አሁን ከተናገርሽው ሀሳብ ጠቅላላ አድርገን ስናየው ክርስቲያናዊ ወላጅነት መሰረት ያደረገው የእግዚአብሔር ቃል ላይ ነው። ምክንያቱም የእግዚአብሔር ቃል እንደ አንድ ክርስቲያን እንዴት መኖር እንዳለብን ይነግረናል፣ ያሳየናል። እንዲሁም ደግሞ አንድ ክርስቲያን በሕይወቱ ላይ ያው አባት ወይም ደግሞ እናት ይሆናል እና ያም ደግሞ ወላጅነት ነው። ወላጅም ደግሞ ሲሆን እንዴት ወላጅ መሆን እንዳለበት የእግዚአብሔር ቃል ያስተምረናል፣ ይነግረናል የሚለውን ሀሳብ ነግረሽናል። እንዲሁም ደግሞ በዘዳግም መጽሐፍ ላይ እንደተጻፈው የእግዚአብሔር ቃል መጀመሪያ አንድ ሰው ወላጅ ከመሆኑ ወይም ደግሞ ወላጅ እንደመሆኑ መጠን መጀመሪያ እሱ ራሱ እግዚአብሔርን መውደድ፣ የእግዚአብሔርን ቃል ማጥናት እና ለራሱ መተግበር፣ ከዛም ደግሞ ለልጆቹ ወይም ደግሞ ለሚያሳድጋቸው ኃላፊነት ለተሰጠው ሰዎች ማስተማር፣ መመገብ እንዳለበት ይህንን ሀሳብ stress አድርገሽ ነግረሽናል። ጌታ ይባርክሽ። ያው ጥሩ ሀሳብ ነው። በዚህ ውይይታችን ላይ እነዚህን ጥያቄዎች ደግሞ ጨምረን የበለጠ እንድናዳብራቸው ተመልካቾቻችንም የሚጠይቁት ጥያቄ ይሆናል ብዬ አስባለሁ እና የክርስቲያናዊ ወላጅነት መጽሐፍ ቅዱሳዊ መሰረቶች ምን ምን ናቸው?
ቅድም በተወሰነ መልኩ ለመንካት ሞክሬ ነበር እና የክርስቲያናዊ ወላጃዊነት የመጀመሪያ መሰረቱ ፍቅር ነው እና ያው እግዚአብሔርን ከሰው ጋራ የምናነጻጽርበት ምንም መመዘኛ ባይኖረንም የእግዚአብሔርን አባታዊነት ከሰው ልጆች ወላጃዊነት ጋር የምናነጻጽርበት ምንም አይነት መመዘኛ ባይኖረንም ግን ትልቁ መሰረቱ ፍቅር፣ እግዚአብሔር ሰውን ሲፈጥር ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። ምን ያህል ስፍራ እንደሰጠን ለሰው ልጅ እናያለን። እግዚአብሔር ማለት ሁሉን ፍጥረት ይሁን ይሁን ካለ በኋላ፣ ሰውን በእጁ ካበጃጀው በኋላ የሕይወትን እስትንፋስ እፍ አለበት እና እግዚአብሔር እስትንፋሱን ነው ለሰው ልጅ የሰጠው፣ ለማንም ያልሰጠውን ስጦታ ለሰው ልጅ ሰጥቶታል ማለት ነው። ስለዚህ እግዚአብሔር ደግሞ መልኩን ነው የሰጠን ማለት ነው። ራሱን ነው የሰጠን ማለት ነው። እና ይሄ የእግዚአብሔርን ፍቅር ታላቅነት ወይም የእግዚአብሔርን ፍቅር ኃያልነት ያሳየናል ማለት ነው። ስለዚህ በክርስቲያን ቤተሰብ ውስጥም ደግሞ ትልቁ የሚገዛን ነገር ወይም መሰረቱ መሆን ያለበት ፍቅር ነው። ስለዚህ ልጆችን ስንወልድ አንደኛ የእግዚአብሔርን ትእዛዝ በመታዘዝ ነው። የታዘዝንበት ትእዛዝ ስለሆነ ብዙ ተባዙ ብሎ እግዚአብሔር ስላዘዘን እግዚአብሔርን ስለምንወደው የእሱን መንገድ እንከተላለን፣ እንታዘዛለን፣ ወይም የእሱን ትእዛዝ እንፈጽማለን ማለት ነው። ስለዚህ የክርስቲያን ወላጃዊነት ትልቁ ግቡ እግዚአብሔርን ማክበር ነው። እግዚአብሔርን ማመስገን ነው። እግዚአብሔርን ደስ ማሰኘት ነው። ምክንያቱም አንደኛ ቆሮንቶስ ምዕራፍ 10 ላይ ምን ይለናል? የምታደርጉትን ሁሉ ለጌታ ክብር አድርጉት፣ ብትበሉ፣ ብትጠጡ፣ ብትለብሱ፣ ልጆችን ብትወልዱ ማለት ነው። ይሄ ሁሉ ለማን ክብር ነው የሚደረገው ማለት ነው? ለእግዚአብሔር ክብር ነው የሚደረገው። እና ትልቁ ግባችን፣ ultimate goal ኣችን፣ የምንደርስበት ራዕያችን እግዚአብሔርን ማክበር ነው። የምንደርስበት ጎላችን ወይም ግባችን እግዚአብሔርን ማክበር ነው። ስለዚህ በዚህ ውስጥ ደግሞ እግዚአብሔር ያዘዘን ትእዛዝ እንዳልኩት ብዙ ተባዙ ምድርንም ግዟት በተባልንበት መሰረት ያን እነዛ ልጆች ከወለድን በኋላ ግን እነዚህ ልጆች ስናሳድጋቸው ልክ ዘዳግም 6 ላይ እንዳለው በእግዚአብሔር ቃል እናሳድጋቸዋለን። እንዳልኩት ደግሞ የዛ መሰረቱ ሁሉ ፍቅር ነው። የእግዚአብሔርን ትእዛዝ ለመፈጸም ከሆነ ልጆቻችንን የወለድናቸው፣ ስናሳድጋቸውም ለእግዚአብሔር ክብር ከሆነ ምንጩ እግዚአብሔርን ደስ የማሰኘት የእግዚአብሔር ፍቅር በውስጣችን ስለፈሰሰ፣ ምክንያቱም እግዚአብሔርን እኛ ቀድመን ስለወደድነው አይደለም እግዚአብሔር የወደደን፣ ገና ሳንወደው እንደወደደን መጽሐፍ ቅዱስ ይነግረናል። ያ የእግዚአብሔር ፍቅር ደግሞ በእኛ ውስጥ ፈሷል ማለት ነው። ስለዚህ አንድ ክርስቲያን ወላጅ ያ ፍቅር፣ የእግዚአብሔር ፍቅር በውስጡ ከፈሰሰ፣ ገላትያ 5:22 ላይ የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ በጎነት፣ የዋሃት እያለ የሚዘረዝራቸው ነገሮች አሉ። ስለዚህ አንድ ክርስቲያን እነዚህ ነገሮች ሁሉ በህይወት ውስጥ ክርስቲያን ወላጅ መታየት አለበት ማለት ነው። ስለዚህ ይሄ ፍቅር ነው drive የሚያደርገው። ስለዚህ ይሄ ፍቅር፣ ምክንያታዊ ያልሆነ ፍቅር በዚህ ክርስቲያን ወላጅ ውስጥ መሰረታዊ ነገር፣ የመጀመሪያው ነገር ልጆቹን ሲያሳድግ የሚያሳድግበት ነገር በዚህ ልክ እያየ ነው ማለት ነው። እግዚአብሔር ያንን ልጅ ባየው ልክ፣ እኛ የክርስቶስ ልብ አለን እንደሚል፣ እግዚአብሔር ለልጆች ያለውን ልብ ያህል ያንን አይነት ልብ ይዞ ነው ያለው ማለት ነው። እግዚአብሔር ደግሞ ለሰው ልጆች ያለው ልብ ትልቅ ነው፣ ትልቅ ነውና ለልጆች በተለይ ልቡ ይመታል ለጌታ ልብ አይደል? ከነዚህ ከታናናሾቹ አንዱን የሚቀበል እኔን ይቀበላል ስላለ ልጆችን ስንቀበል ጌታን ነው የተቀበልነው ማለት ነው። ልጆችን በፍቅር ስንይዛቸው የእግዚአብሔርን ትእዛዝ ነው የፈጸምነው ማለት ነው። ጌታ ኢየሱስ ክርስቶስ ማቴዎስ ምዕራፍ 7 ላይ ምን አለ? ሌሎች እንዲያደርጉላችሁ የምትፈልጉትን ነገር እናንተ አድርጉላቸው፣ ሌሎች በእናንተ ላይ እንዲያደርጉባችሁ የማትፈልጉትን ደግሞ አታደርጉባቸው አለ። ስለዚህ በክርስቲያናዊ ወላጃዊነት ውስጥ መከባበር አለበት። ልጆቻችን እኛን እንዲያከብሩን እንደምንፈልገው እኛ ልጆቻችንን ማክበር አለብን። እና ቤት ውስጥ ትንሹ ልጃችን 8 ዓመቱ ነው እና ትልቁ ልጃችን actually 18 ዓመት ሆኖታል። ዩኒቨርሲቲ ገብቷል። አራት ኪሎ ዩኒቨርሲቲ ነው የሚማረው። ግን ትንሹ ያለውን ባነሳ ይሻላል። እና አንዳንድ ጊዜ ያው በልጅ ልብ ውስጥ ስንፍና ታስሯል፣ የተግሣጽን በትር ከእርሱ ያርቀዋል ይላል። እና አንዳንድ ጊዜ ስንፍና በማይበት ጊዜ ይሄን አድርግ፣ ይሄን ፈጽም፣ ደግሞ እኔ ፈጽም ምልህን አድርግ ምልህን በአክብሮት ማድረግ አለብን። ምክንያቱም መጽሐፍ ቅዱስ ልጆች ሆይ በጌታ በሁሉ ለወላጆቻችሁ ታዘዙ ይላል። ደግሞ በረከት ያለበት ትእዛዝ ነው። አባትና እናትህን አክብር እድሜህ በምድር ላይ እንዲረዝም ይላል። ስለዚህ እናትና አባትን ማክበር እግዚአብሔር የሰጠው ትእዛዝ ነው፣ መፈጸም አለብን ይላሉ። እናንተስ እኛን አታከብሩንም እንዴ ይላል። እናንተም እኮ እኛን ማክበር አለባችሁ ይላል። እና እውነት ነው፣ እውነት ነው። እና እንዳልኩት ነው፣ እኛ ከነሱ ክብር የምንፈልግ ከሆነ ለነሱ ክብርን መስጠት አለብን። ጌታ ኢየሱስ ክርስቶስ በምድር ላይ ምን አለ? በምድር ላይ ልትሰጠኝ የሰጠኸኝን ስራ ሁሉ ሰርቼ ፈጽሜ አከበርኩ። አባት ሆይ እኔም በአንተ ዘንድ ባለኝ ክብር አክብረኝ። በአብ ወልድ መንፈስ ቅዱስ ውስጥ እንኳን ያለውን መከባበር እናያለን። ስለዚህ በክርስቲያናዊ ወላጃዊነት ውስጥ መከባበር both direction ነው።
በሁለቱም direction ውስጥ መሰረቱ መከባበር መሆን አለበት። እና ያንን ስንል ግን ክርስቲያናዊ ወላጃዊነት ውስጥ ፍጹም ወላጃዊነት ነው ማለት አይደለም። There is no perfect parent አይደል? ምንም ፍጹም የሆነ ወላጅ የለም። እግዚአብሔር ብቻ ነው ፍጹም አባት፣ ፍጹም አምላክ፣ ፍጹም አባት እግዚአብሔር ብቻ ነው። ክርስቲያናዊ ወላጃዊነት ግን ሁልጊዜ ወደ ፍጽምና ለመድረስ ከቀን ወደ ቀን ክርስቶስን ለመምሰል፣ ቤቱ ክርስቶስን ማዕከል ያደረገ እንዲሆን፣ ልጆቹ ደግሞ እግዚአብሔርን የሚፈሩ ልጆች፣ በመጀመሪያ እግዚአብሔርን የሚያውቁ ልጆች ሆነው እንዲያድጉ፣ ከዛ እግዚአብሔርን የሚወዱ ልጆች ሆነው እንዲያድጉ፣ ከዛ እግዚአብሔርን የሚያገለግሉ ልጆች ሆነው እንዲያድጉ እና በስተመጨረሻም ደግሞ የእግዚአብሔር መንግስት ወራሾች እንዲሆኑ ሁል ጊዜ strive የምናደርግበት፣ ሁል ጊዜ struggle እናደርጋለን። እና ጌታ ኢየሱስ ግን በቃ በምድር ሳላችሁ መከራ አለባችሁ፣ አይዟችሁ፣ እኔ ዓለምን አሸንፌአለሁ፣ እነሆ ደግሞ ሁልጊዜ እኔ ከእናንተ ጋር ነኝ ስላለ ክርስቲያናዊ ወላጃዊነት ውስጥ እኛ ብቻችንን ወላጅ የምንሆንበት አይደለም። እግዚአብሔርም አብሮን walk ያደርጋል። እግዚአብሔርም አብሮ ደግሞ ከኛ ጋር ይጓዛል ማለት ነው። ስለዚህ ተስፋ መቁረጥ የለብንም። በልጆቻችን ምንጊዜም ቢሆን ተስፋ መቁረጥ የለብንም። ምክንያቱም እግዚአብሔር ሁልጊዜ ከኛ ጋር ስላለ፣ ጌታ ሁልጊዜ የሚመራ፣ ከሰማነው ካደመጥነው የእርሱን መንገድ ከፈለግን እግዚአብሔር ይመራናል እና የሚመራን ብርሃን ስላለ እኛም በዛ ብርሃን ሕይወታችን በርቶ ለልጆቻችንም ብርሃንና ጨው በመሆን ልጆቻችንን ስናሳድግ እንዳልኩት እንግዲህ መከባበር መሰረታዊ ነገር ነው። ሲቀጥል ደግሞ ይሄ ሆነ ብለን ነው ይህን ማድረግ ያለብን ማለት ነው። ፍቅርን ለልጆች የምንሰጠው በአጋጣሚ አይደለም። Intentional መሆን አለብን። ሁልጊዜ ማለት ይህንን ቃል ስትቀመጥም ስትነሳም ስትተኛም አስበው በልብህ ያዘው ይላል። ስለዚህ ሁሌ በቃሉ ለመኖር intentional መሆን አለብን። ሁል ጊዜ ቀኑን ሙሉ እግዚአብሔርን በመፍራት ልጆቻችንን በማሳደግ ሂደት ውስጥ ብቻ ሳይሆን አንድ ክርስቲያን በምድር ላይ ሕይወቱን ሲመራ ወይም ሲኖር ቀኑን ሁሉ እግዚአብሔርን በመፍራት ኑር ይላል የእግዚአብሔር ቃል። ስለዚህ ቀኑን ሁሉ እግዚአብሔርን እየፈራን እየወደድነው እያከበርነው ለመኖር ሁልጊዜ intentional መሆን አለብን። የህይወት ዘይቤያችን ነቅተን አቅደን በእቅድ መስራት አለብን ማለት ነው። ስለዚህ አታክልት ደጄ ላይ ተክዬ ጠዋት ስንት ሰዓት ላይ እንደማጠጣው ካላቀድኩኝ፣ 12 ሰዓት ባጠጣው ማታ ስገባ ደግሞ ባጠጣው ብዬ ካላልኩኝ፣ በዘፈቀደ መወጣና ምገባ ከሆነ ያ አታክልት ሊደርቅብኝ ይችላል። ወይም ደግሞ እቅድ ካላወጣሁኝ ምን ይላሉ ፈረንጆች? "If you do not plan for yourself, others will plan for you" ይላሉ። ስለዚህ እኛ በእቅድ ህይወታችንን ማንመራ ከሆነ ሌላ ነገር ልጆቻችንን ምን ያደርግብናል? Detach ያደርግብናል። ሌላ ነገር ይወስድብናል። ሌላ ነገር nurture ያደርግብናል። እና ልጆቻችንን ምንድን ነው ምሳሌ 22 ላይ ልጅህን በሚሄድበት መንገድ ምራው፣ በሸመገለም ጊዜ ከእርሱ ፈቀቅ አይልም ይላል። ስለዚህ ልጆቻችንን በእግዚአብሔር ቃል ሆነ ብለን ማንመራቸው ከሆነ ዓለም ደግሞ በተሳሳተ መንገድ፣ በተጣመመው መንገድ shape ታደርጋቸዋለች ወይም ትመራቸዋለች ማለት። ሆነ ብለን ቶሎ ብለን ያንን ካላደረግን፣ ቀደም ብለን ያንን ካላደረግን፣ ይሄ proactively ቀደም ብለን ያንን ነገር ፕላን አድርገን ተሽቀዳድመን ልጆቹን በእግዚአብሔር መንገድ ውስጥ ካላስገባናቸው ዓለም ደግሞ ተሽቀዳድማ ልታስገባቸው በብዙ መንገድ መዘጋጀቷን እናያለን። እና ስለዚህ እነዚህን ሶስት መሰረታዊ ነገሮች፣ I think አራቱ ነገሮች ጠቅሻለሁ። እግዚአብሔር ያለበት፣ አብሮን ከኛ ጋር የሚሄድበት፣ ፍቅር ያለበት፣ መከባበር ያለበት እና ደግሞ ሆን ብለን በእቅድ የምናደርገው መሆኑን አይተናል ማለት ነው። አመሰግናለሁ።
ሂሩቴ፣ ስለሰጠሽን ሰፊ ማብራሪያ፣ ከህይወትሽ ተሞክሮ ስላካፈልሽን እግዚአብሔር አብዝቶ ይባርክሽ። አመሰግናለን። ተመልካቾቻችን፣ ዛሬ የነበረን ቆይታ ይህንን ይመስል ነበረ። ጌታ ቢፈቅድና ብንኖር በሚቀጥለው ክፍለ ጊዜያችን ደግሞ ተጨማሪ ሀሳቦችን አንስተን ከሂሩቴ ጋራ እንወያያለን። ፕሮግራማችንን ስለተከታተላችሁን እናመሰግናለን።